በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አልባሲሁ ለመንፈስ ቅዱስ አዕይንተ እግዚአብሔር ካህናት፣ ይልቁንም ደግሞ የዚህን መንጋ የፀሐይ ጀንበርን መግባትና በጊዜ መገደብ ሳይገድቦት እየባረኩ ያሉ የዚች ታላቅ ደብር አስተዳዳሪ መላከ ፀሐይ ቀሲስ ጥበቡ፣ እንደ ኪሩቤልና እንደ ሱራፌል እንደ ሰማያዊ ስርዓት የእግዚአብሔርን ምስጋና ስብሐተ እግዚአብሔር የምታደርሱ አባቶቼ፣ ለአገልግሎት የምትፋጠኑ ላይካነ ምስጢር ዲያቆናት፣ እንዲሁም ደግሞ እዚህ ቦታ የእግዚአብሔርን ቃል ሕዝቡ ሰምቶ እንዲጽናናና በመጽናናት ውስጥም ደግሞ በረከትና ሰላም እንዲያገኝ በአገልግሎት ላይ ያሉ መምህራችን መጋቤ ሃይማኖት እዚህ ታላቅ ደብር ስብከተ ወንጌል ኃላፊ መምህር አንዱዓለም፣ የነገ ቤተክርስቲያን ተተኪ የምትሆኑ ውድ የሰንበት ትምህርት ቤት መዘምራን፣ የሽበት ዘውድ አክሊል የሆነላችሁ እናቶች፣ አባቶች፣ እንዲሁም ደግሞ በእግዚአብሔር ፊት የእግዚአብሔርን ቅድስና በተሰጣችሁ አገልግሎት በዓለም መድረክ ሁሉ የእግዚአብሔርንና የቤተ ክርስቲያንን አገልግሎት በመላው ዓለም እያዳረሳችሁ የምትገኙ አርቲስት ሰለሞን ሙሄ፣ እንዲሁም አርቲስት እታፈራው ኃይሉ፣ እንደ ዳዊት በበገና የእግዚአብሔርን ድምፅ በምስጋና ምድር ሁሉ እንድትከደን እያደረክ ያለ ዘማሪ ወንድማችን ተስፋዬ ዘለቀ፣ በወደደንና ባፈቀረን እስከ ሞትም ድረስ በታገሰን በድንግል ማርያም ልጅ በአማኑኤል ፍጹም ሰላምታ ሰላም እላችኋለሁና ሁላችሁም እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አደራችሁ? አሜን። ምሕረቱን ያበዛ የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የእኛም አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ኧረ አሜን በሉ። ስሙ የተመሰገነ ይሁን። ሁልጊዜ ከብርሃን ጋር ስትነጻጸር የምትኖር፣ የሚያስፈራንም ጨለማ ያለፍንባት አማናዊት ኪሩብ እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። አረ ስሟ የተመሰገነ ይሁን። እንግዲህ እግዚአብሔር ፈቅዶ ለዚህ ቦታ ለዚህ ደጅ አብቅቶናልና ምናልባት በመዘግየታችን ምክንያት እኔ ነኝ ይቅርታ የምጠይቀው። ያለንበት ወቅታዊ ችግር በየመንገዱ የነበሩት ሰልፎች ስንመጣ እንድንዘገይ ምክንያት ሆነዋል። ከምንም በላይ ሰላም ነውና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። የሰላም ደጅ የሚቀዳው ምንጩ ከዚህ ነውና ዕለት ዕለት የሚፈተተው ስጋው ደሙ ለዓለም ሁሉ ድህነት ለዓለም ሁሉ ሰላም ነውና አምላካችን እግዚአብሔር ሰላሙን ያምጣልን። ሰላም ከሌለ እንደዚህ ተረጋግተን አንቀመጥም። ነገር ግን አሁን ያለንበት ወቅት የሱባኤ ወቅት ነው። እመቤታችንን ኪዳነ ምሕረትን የምንማጸንበት ጊዜ ነውና ከሷ ደግሞ የተቋጠረብን ሰይጣን ያዘጋጀብን ወጥመዶች ሁሉ ተፈቶ በድንግል ማርያም ትንሣኤ አብረን የሰላሙን ትንሣኤ እንደምናውጅ እርግጠኞች ሆነን በደጇ ተሰብስበናልና ወላዲተ አምላክ ድንግል ማርያም ያስጀመረችንን ሱባኤ በሰላም ታስፈጽምልን። ኧረ አሜን በሉ እስቲ በደንብ እግዚአብሔርን አመስግኑ። እንግዲህ እኔ ለመታዘዝ ያክል እንጂ ቢናገሩ ብዙ ነገር ማለት የሚችሉ፣ ማስተማር የሚችሉ፣ በተናገሩትም ቁጥር እንደነ ቅዱስ ጴጥሮስ ብዙ ሰውን ወደ ሰላሙ መድረክ የሚማርኩ አባቶች ያሉበት ቦታ ላይ ነው ያላችሁት። ግን ለመታዘዝ ያክል ነው እኔ እዚህ ጋር የቆምኩትና ምናልባት ጥቂት ጊዜ ከእግዚአብሔር ቃል ጋር፣ ከእግዚአብሔር አገልግሎት ጋር፣ ከዝማሬው ጋር እንቆያለን። እግዚአብሔር አምላክ ጊዜና ሰዓቱን ፈቅዶ ስለሰጠን እስኪ ድገሙና በደንብ አመስግኑ። እሺ፣ ከኔ ጋር ለመግቢያ የሚሆን መዝሙር እንዘምርና እዚህ ጋር ደግሞ የምትመለከቷቸው እንደዚህ ባማረ ፍጹም የቤተ ክርስቲያን ልጅነት በሚገለጽበት የተዋሕዶ ፍሬ የሆኑ የሰንበት ትምህርት ቤት ወጣቶች አሉ። እናንተው ልጆች እንደዚህ ባለ አገልግሎት ሲበረቱ ስናይ ከሩቅ መተን ለምናገለግለው ደግሞ ለእኛ ብርታት ይሆኑናልና እነሱም ያገለግላሉ። ግን ከኔ ጋር ቅድም በመግቢያችን ላይ በውዳሴ ማርያም ትርጓሜ የሰማችሁትን ቀደም ሲል ከ2 ከ3 ዓመት በፊት ያወጣሁትን መዝሙር ቁጥር 2 ከዛ ላይ ዘምርላችኋለሁ። አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍመ እሳት ቡሩክ ዘነሥአ መቅደስ እያሉ የቤተ መቅደሱ የሱራፌል ምትክ ካህኑ ቅድም ሲናገሩ ሰምታችኋል። እሱን ከኔ ጋር በዝማሬ አብረን እንዘምራለን። ቡሩክ አሮን በቤተ መቅደስ በክብር ያኖረሽ እሳተ መለኮት ያላቃጠለሽ፣ ያላቃጠለሽ እንደምነው ቢሉ፣ እንደምነው ቢሉ አንቺ ትበልጫለሽ ከፍጥረታት ሁሉ። ብሩክ አሮን በቤተ መቅደስ በክብር ያኖረሽ እሳተ መለኮት ያላቃጠለሽ፣ ያላቃጠለሽ እንደምነው ቢሉ፣ እንደምነው ቢሉ አንቺ ትበልጫለሽ ከፍጥረታት ሁሉ። የእሳት መጋረጃ በሆድሽ ተጋርዶ ንጉሥ ባንቺ አደረ ውበትሽን ወዶ። ልዑል ማደሪያውን ዙፋኑን ቀደሰ ተወልዶ ሊያድነን ሳንጠፋ ደረሰ። ብሩክ አሮን በቤተ መቅደስ በክብር ያኖረሽ እሳተ መለኮት ያላቃጠለሽ፣ ያላቃጠለሽ እንደምነው ቢሉ፣ እንደምነው ቢሉ አንቺ ትበልጫለሽ ከፍጥረታት ሁሉ። በሰማይ የሚኖር ፍጥረት ያላየው አንቺ ግን ወሰንሽው በማኅፀንሽ። በሰማይ የሚኖር ፍጥረት ያላየው በእሳት ነበልባል ቅጥሩን ያጠረው ግን ወሰንሽው በማኅፀንሽ የፍጥረታት ጌታን ታቅፈሽ ታየሽ። ቡሩከ አሮን በቤተ መቅደስ በክብር አኖርሽ፣ እሳተ መለኮት ያላቃጠለሽ፣ ያላቃጠለሽ እንደምነው ቢሉ፣ እንደምነው ቢሉ አንቺ ትበልጫለሽ ከፍጥረታት ሁሉ። በሔዋን ምክንያት የተዘጉት በሮች ባንቺ ተከፍተዋል ዳግም ለአዳም ልጆች። ስለዚህ ማርያም ሆይ እንወድሻለን፣ ሰውና መላእክት ሲታረቁ ማየን። ብሩከ አሮን በቤተ መቅደስ በክብር አኖርሽ፣ እሳተ መለኮት ያላቃጠለሽ፣ ያላቃጠለሽ እንደምነው ቢሉ፣ እንደምነው ቢሉ አንቺ ትበልጫለሽ ከሴቶች ሁሉ። ሳሙኤል በሙዳይ አሮንም በበትር ምሳሌ መሰሉሽ አንቺን በክብር። እኛም ስለንሻል በልባችን ጓዳ፣ በልጅሽ ተቀዷል የነፍሳችን ዕዳ። ብሩከ አሮን በቤተ መቅደስ በክብር አኖርሽ፣ እሳተ መለኮት ያላቃጠለሽ፣ ያላቃጠለሽ፣ ያላቃጠለሽ እንደምን ነው ቢሉ፣ እንደምን ነው ቢሉ አንቺ ትበልጫለሽ ከፍጥረታት ሁሉ። ሳሙኤል በሙዳይ አሮንም በበትር ምሳሌ መሰሉሽ አንቺን በክብር። እኛም ስለንሻል በልባችን ጓዳ፣ በልጅሽ ተቀዷል የነፍሳችን ዕዳ። ብሩከ አሮን በቤተ መቅደስ በክብር አኖርሽ፣ እሳተ መለኮት ያላቃጠለሽ፣ ያላቃጠለሽ እንደምን ነው ቢሉ፣ እንደምን ነው ቢሉ፣ እንደምን ነው ቢሉ አንቺ ትበልጫለሽ ከፍጥረታት ሁሉ። እንደምን ነው ቢሉ፣ እንደምን ነው ቢሉ አንቺ ትበልጫለሽ ከሴቶች ሁሉ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታማኝ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ። ስግድ በሉ። በድንኳኔ ዝማሬ ሙሉ ነው፣ በድንኳኔ በማንነቴ ላይ እግዚአብሔር ታላቅ ነው።
በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ በማንነቴ ላይ እግዚአብሔር ታላቅ ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎድሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው። እጃችሁን ከፍ። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማጉረምረሜን ማማረር ትቻለሁ፣ አንደበቴን ለስሙ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬ ሙሉ ነው። በድንኳኔ እልልታ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማጉረምረሜን ማማረር ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ የመጣ፣ በራራልኝ በሱ ወዳጄ፣ ሰላም ሰፍኗል በጓዳ በቤቴ። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ምስጋናችን እግዚአብሔር ይቀበልልን። አረፍ አረፍ በሉ። ይህ ምስጋና በሰማይ መላእክት የሚያመሰግኑት ቅዱሳን ትጉሃኖች ለእግዚአብሔር የሚሰዉት መስዋዕት ነው። ደስ አላላችሁም እንዴ? ደስ ብሏችኋል? እስቲ ማርያምን በሉኝ። በደንብ አመስግኑ፣ በደንብ አመስግኑ። በጣም ያንሰዋል፣ ያንሳል። በደንብ ከፍ አድርጋችሁ ክብር ምስጋና ለእግዚአብሔር ይሁን። አረ ክብር ምስጋና ለእግዚአብሔር ይሁን። ዝማሬ መላእክት ያሰማልን። እኔ አልሰማውም፣ ማርያምን አልሰማውም። ዝማሬ መላእክት ያሰማልን፣ በዕድሜ በጸጋ ይጠብቅልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ከሙሉ ጤንነት ጋር ያድልልን። ኧረ አሜን በሉ እስቲ በደንብ አመስግኗቸው። በቀጥታ የምንሄደው ወደ ዕለቱ ወንጌል ነው። የዕለቱን ወንጌል የሚያስተምሩን የዚች ታላቅ ደብር የስብከተ ወንጌል ኃላፊ የሆኑት መጋቢ ሃይማኖት መምህር አንዱዓለም መብራቱ ናቸው። ከእሳቸው ጋር እግዚአብሔር ቃል እንማማራለን። ለእሳቸው ተናጋሪ አንደበት፣ ለእናንተ ደግሞ የሊዲያን ልቦና ከፍቶ በልባችሁ ጽላት ላይ ቃሉን እንዲጽፍላችሁ እግዚአብሔር አምላክ የእሱ መልካም ፈቃድ ይሁንልን። የቤተሰናይ መንፈሳዊ ማህበር የካሜራማናችን ታምራት በመካከላችሁ ያሉትን ፕሮግራሞች እየቀረጸ ነው። ለነገ ለቤተ ክርስቲያኒቷ document ነው። በቀጥታ ወደ መምህራችን ወስዳችኋለሁ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን።
ክቡር አባታችን መላከ ፀሐይ ቀሲስ ጥበቡ የዚህ ታላቁ ደብር አስተዳዳሪ፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ ወንድማችን ዘማሪ ዲያቆን ሳሙኤል፣ እንዲሁም ክቡራን እንግዶች፣ አርቲስቶቻችን፣ የተወደዳችሁ የእግዚአብሔር ልጆች ምእመናን በድጋሚ እንደምን አደራችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደ አምላካችን መልካም በጎ ፈቃድ በፍጹም መረጋጋት በዚህ ስፍራ ለአምልኮ እግዚአብሔርን ለማገልገል እንዲሁም ደግሞ ያዘጋጀልንን መንግስት ለመውረስ ሰማያዊቷን ኢየሩሳሌም ወደዛች ወደማታልፈው ዓለም ለመሸጋገር እግዚአብሔርን በእምነት ደስ ማሰኘት ግድ ስለሚለን የማታልፈውን ዓለም የማታልፈውን መንግስተ ሰማያት እንዲሁም ገነትን ለመውረስ እግዚአብሔርን በእምነት ደስ ማሰኘት ግድ ስለሚል ለዚህ ነው ሐዋርያው ቅዱስ ጳውሎስ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ያላየነውን ደግሞ የሚያስረዳ ብሎ በዕብራውያን ወይም ለዕብራውያን ክርስቲያኖች በጻፈው መልእክት ምዕራፍ 11 ቁጥር 1 ላይ ይህን ቃል ተናግሯል። ምክንያቱም ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። በእምነታችን ውስጥ ደግሞ ተስፋ አለ። ተስፋ የሌለው ሰው እነሆ ምንጭ የሌለው ጉድጓድ፣ ዝናብ የሌለው ደመና ነው የሚሆነው። ያለ ተስፋ መኖር አይቻልም። ተስፋ የቆረጠ ሰው በሕይወቱ በቁሙ ሙሉ ለሙሉ ራሱን አጥቷል ማለት ነው። ስለዚህ በሃይማኖታችን ስንኖር በሕይወታችን ውስጥ ፍጹም ተስፋ፣ በተስፋ ውስጥ ደግሞ ፍጹም እምነት ሊኖረን ይገባል። ብዙ ጊዜ ቤተክርስቲያን ተስፋ የቆረጡትን ሰዎች በፍጹም በእግዚአብሔር ተስፋ እንዳይቆርጡ፣ ምክንያቱም የተደገፍነው አባት አምላክ እሱ አለት እንጂ ሸምበቆ አይደለም። ስለዚህ ለታመኑበት ሁሉ እነሆ በሞትና በጨለማ ውስጥም ስልጣን ያለው ያበቃለትን ያለቀለትን እንኳን ተስፋ መቀጠል የሚችል አምላክ ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ያላየነውን ደግሞ የሚያስረዳ ነው ይላል። ስለዚህ ምናልባት በኑሯችን ተስፋ የቆረጥን ሰዎች፣ በልጆቻችን ተስፋ የቆረጥን ሰዎች፣ በትዳራችን ተስፋ የቆረጥን ሰዎች፣ በስራችን እንዲሁም ደግሞ በክስረታችን ተስፋ የቆረጥን ሰዎች፣ ተስፋ ያደረግነው ነገር ሁሉ ተስፋ እንደሌለው አድርጎ ቢታየንም እኛ ተስፋ የምናደርገው በእምነት ውስጥ ሆነን ታሪክ መስራት፣ እንቆቅልሻችንን መቀየር መለወጥ የሚችል አምላክ እግዚአብሔር እሱ ከእስትንፋሳችን በላይ እንደሆነ ልናምን ይገባል። የእግዚአብሔር ልጆች መካን ሆነን ተስፋ የቆረጥን በብዙ በሽታ ሰው የማያውቀው ቀን ከሌሊት እህ ብለን በብዙ ጠበብቶችና በሐኪሙም በጸበሉም ታግለን የእኔ ጉዳይ ዋጋ የለንም ብለን ልንናገር አይገባም። ምክንያቱም እምነት ተስፋ ስለምናደርገው ነገር የሚያስረግጥ በእምነቱ ውስጥ ስንኖር እግዚአብሔር ታሪክ በእኛ ውስጥ ሊሰራ እንደሚችል ማመን አለብን። ስለዚህ ቅዱስ ጳውሎስ አቤል ከቃየል ይልቅ በእግዚአብሔር ፊት በሕገ ልቦና ማንም ሳይመክረው መጻሕፍት ሳይጻፉ በነበረበት ዘመን፣ መምህራን በሌሉበት ዘመን፣ ተናጋሪ በሌለበት፣ መካሪ ዘካሪ በሌለበት ዘመን በአእምሮ ጠባይ ቅዱስ ለሆነ ለእግዚአብሔር ቅዱስ የሆነውን ስጦታ በእግዚአብሔር ፊት አቀረበ ይላል ቅዱስ ጳውሎስ ስለ እምነት በተናገረበት አንቀጹ። ስለዚህ ምን አለ? አቤል ከቃየል ይልቅ በእግዚአብሔር ፊት መስዋዕትን አቀረበ። በዚህም እግዚአብሔር ስለ ስጦታው ሲናገር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ አርፎም ሳለ ነፍሱ ወደ አርያም ሄዳም ሳለ እስካሁን ድረስ ግን ያቀረበው በጎ ስጦታ ይናገራል ይላል ዕብራውያን 11 ቁጥር 4 ላይ።
ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ሐዋርያው ቅዱስ ያዕቆብ እንደተናገረ ሁሉ ደገመና ቅዱስ ጳውሎስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚያደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ በእሱ መታመን ተስፋ ማድረግም ግድ ይላል ብሎ እንደተናገረ ሁሉ ማለት ነው። ስለዚህ ወረደና ቁጥር 5 ላይ ቅዱስ ጳውሎስ አብርሃም አባታችን ልጁ ይስሐቅን በመሠዊያው ላይ ባቀረበ ጊዜ በእምነት በስራ የጸደቀ አይደለምን? መጽሐፍ አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ቅዱስ ያዕቆብ ምዕራፍ 2 ቁጥር 21 ላይ የቅዱስ ጳውሎስን መልእክት መልሶ እዚህ ጋር ይደግመዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና እግዚአብሔር አብርሃምን ባሰበው ጊዜ በሕይወቱ ዘመን ለዘመናት ሐዘን የነበረበትን፣ ጭንቀት የነበረበትን፣ ለዓይኑ ማረፊያ ለልቡ ተስፋ የሚሆነውን ባረጀ ባፈጀበት ሰዓት እንኳን እግዚአብሔር አብርሃምን ይነጋገረው ነበር። በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ እግዚአብሔር አብርሃምን እንዲህ አለው፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ። አብርሃምም ያን ጊዜ አንተ ጋሻዬ ከሆንክ ምን ትሰጠኛለህ? በሕይወት ዘመኑ የአብርሃም ጥያቄ የአብራኩን ክፋይ ይስሐቅን ለማየት ብዙ ዘመን በተስፋ ይጠብቅ ነበር። ስለዚህ ተስፋ እንዳይቆርጥ ደግሞ በተለያየ መልኩ እግዚአብሔር ለአብርሃም እየተገለጠ አብርሃም ሆይ የሰማይ ከዋክብትን ተመልከት፣ የምድርን አሸዋ ቁጠር፣ እንዴት አድርጌ አይዞ ካንተ አብራክ በሚወጣው በይስሐቅ አማካኝነት እነሆ ዘሩህን አበዛለሁ፣ አሕዛብ ሁሉ በስምህ ይጠራሉ። የሚገርማችሁ ባለቀው ሚስቱ ሳራ ሙቀት ልምላሜ ተለይቷት በእርጅናዋ ዘመን በገረድ በገጡር እየተነሳች እንዲሁም ብትር ጨብጣ ወገቤን ዓይኔን በምትልበት አሟሟቴን አሳምርልኝ እያለች ሰሌኗ የተንተራሰ ጉድጓዷ የተማሰ መቼ ነው ብላ አሟሟቷን ትጸልይ ትጠብቅ የነበረችውን እግዚአብሔር ታሪክ ይቀይራልና ባለቀው ሰዓት የተወደዳችሁ የእግዚአብሔር ልጆች እናቶቻችን ልጆች ድራችሁ በ2 በ3 ዓመት ውስጥ ተስፋ የምትቆርጡ ምንድነው ያገባኸው ያገባሽው ብላችሁ ትዳር የምትበጠብጡ እምነት ተስፋ ስለምናደርገው ነገር የሚያስረግጥ እንኳን የእናንተ ልጆች ከባሎቻቸው ጋር ሆኖ 7 8 ዓመት እናንተ ተስፋ የቆረጣችሁባቸውን ከዚህ በኋላ ዋጋ የላቸውም ያላችኋቸውን ተስፋ የቆረጠባችኋቸውን እግዚአብሔር እነኝን ሁለት አረጋውያን ለምስክርነት መጽሐፍት የሚያስተምረን በፍጹም ተስፋ እንዳንቆርጥ 3 4 ዓመት 5 ዓመት መከነች ብላችሁ በተቻለ መጠን ትዳር እንዳትበጠብጡ እምነት ይኑራችሁ፣ ተስፋ ይኑራችሁ። የደረቀውን ማለምለም የሚቻለው ጌታ እንኳን በሕይወት ያለውን አይደለም አለቀ ተብሎ ወደ መቃብር ወርዶ ድንጋይ ተንተርሶ 40 80 የወጣውን እንኳን እነሆ ከመቃብር አውጥቶ ሕይወት መዝራት የሚቻለው ጌታ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ አብርሃም የልቡን ተስፋ ባለቀው ሰዓት እግዚአብሔር ሰጠው። ልጁን ይስሐቅን ወለደ። ሳራን እግዚአብሔር አሰባት፣ ማኅፀኗን አለመለመው። በተለያየ ሕይወት ተስፋ የቆረጣችሁ ሰዎች፣ በትዳራችሁ ተስፋ የቆረጣችሁ ሰዎች፣ በኑሯችሁ ተስፋ የቆረጣችሁ ሰዎች፣ ትዳር በማጣት ከዚህ በኋላ ዋጋ የለኝም ብላችሁ እንደገና አግብታችሁ ልጅ አጣችሁ፣ በኑሯችሁ በበሽታችሁና በተለያየ መልኩ እናንተ በምታውቁት ሰው የማያውቀው ብዙ ገበና ውስጣችሁ አለ። በፍጹም በእግዚአብሔር ተስፋ መቁረጥ አያስፈልግም። አብርሃም ልጁን ይስሐቅን ታቀፈ፣ አደገ። በዚህ በኦሪት ዘፍጥረት ምዕራፍ 22 ላይ መልሶ እግዚአብሔር እንደ ቀድሞ በሞሪያም ተራራ ላይ እኔ ካንተ የምፈልገው የበግ ወይም የበሬ መስዋዕት አይደለም፣ ነገር ግን ልጅ ይስሐቅን ደሙን አፍስስልኝ ወደ ተራራ ወስደህ ብሎ እግዚአብሔር አብርሃምን ጠየቀው ይላል። ልብ አድርጉ። ለአብርሃም ልጅ ተሰጥቶታል። ይህም የተስፋው ልጅ ይስሐቅ ነው። በሞሪያም ተራራ ለመስዋዕትነት ያቀረበው እስማኤልን ሳይሆን ይስሐቅን ነው። አብርሃም እስማኤልን ለመስዋዕትነት አቀረበ የሚሉ ሰዎች አሉ። ነገር ግን አብርሃም ልጁን ይዞ ነው ወደ ተራራው የሄደው። ልጁም እንዲህ አለ፣ አባቴ እንደ ወትሮ የታለ የሚታረደው በግ፣ የሚሰዋው መስዋዕት የታለ? ዝም ብለህ ና አንተ እግዚአብሔር ያዘጋጃል አለ። ልጁ ሞቱን ተሸክሞ እንደሆነ ለመሰዊያው የሚያስፈልገውን ማቴሪያል በጭንቅላቱ ተሸክሞ ሄደ። በተራራውም ላይ በደረሱ ሰዓት ቁርጡን ነገረው አብርሃም። እንግዲህ እግዚአብሔር ያንተን የመዓዛ ደም ሊያሸት አንተን ነው ረድልኝ ያለው። ልብ አድርጉ። ያን ጊዜ ልጁ እንዲህ አለ፣ አባቴ ለጠየቀህ ለእግዚአብሔር ፍጹም የሆነ ዋጋ ለመክፈል በእምነት መጥተሃልና ምናልባት አንተ እኔን ስታርደኝ ዓይኔ ቁልጭ ቁልጭ ሲል ወይኔ ልጄ ብለህ እኔን ከማረድ ብትቆጠብ ከእግዚአብሔር ጋር እንዳትጣላ ግጥም አድርገህ አስረህ በጀርባዬ ደፍተኸኝ። ልብ አድርጉ። አያችሁ፣ ታዛዥ ልጅ። እኛ የወለድናቸው ልጆች ወላጆቻቸውን በጀርባ ደፍተው የሚሄዱ፣ ከሚጦሩ ይልቅ በጦር የሚዋጉ የሚያርዱ ትውልድ ነው አሁን ያፈራ ነው ወገኖች። ወዲያውኑ አምጥቶ ካራውን ከአንገቱ ላይ ሲያደርግ ያን ጊዜ እግዚአብሔር አብርሃምን ተናገረው። አብርሃም አብርሃም አንድያ ልጅህን እስክሰጥ ድረስ ታምነሃልና። ለምን እንደሆነ ታውቃላችሁ? አብርሃም ይህንን ያደረገው እነሆ የተስፋው ልጅ በይስሐቅ ስለሆነ ዘርህን አበዛልሃለሁ ብሎ የተናገረኝ እግዚአብሔር እነሆ ልጄ እንኳን ቢሞት ማስነሳት ይቻለዋል ብሎ ነው በእምነት ሄደ። ስለዚህ አብርሃም ፍጹም ለእግዚአብሔር ያለውን ታዛዥነት ተናግሯል። እንዲህ ቅዱስ ጳውሎስ ስለነ ጌዲዮን፣ ስለነ ሶምሶን፣ ስለነ ዮፍታሔ፣ ስለነ ባርቅ፣ ስለነ ዳንኤል፣ ስለነ ሳሙኤል፣ ስለነ ሐና እንዳልተርክ ጊዜ ያጥረኛል። ብዙዎች የእሳትን ኃይል አጠፉ። በምን? በእምነት። ጣዖት እንዲያመልኩ ቢገደዱም ከምናመልከው አምላክ ፈቀቅ የሚያደርገን የለም። እኛ በእሳት ውስጥ ብንጣል እንኳን እሳቱን ማብረድ የሚቻለው ጌታ ታምነነዋል። እሳቱ እንኳን ቢበላን ለእናንተ አማልክት አንሰግድም ብለው በእምነት፣ ምክንያቱም እግዚአብሔር እሳቱን ሊያጠፋ ይችላል፣ የአናብስቱን አፍ መዝጋት ይችላል ብለው በእምነት አላውያንና ነገስታት ያመጡባቸውን መከራ ስለ ክርስቶስ ብዙ መከራ የተቀበሉ ስለ እግዚአብሔር ዋጋ የከፈሉ ብዙዎች አሉና ነው። ስለዚህ ቅዱስ ጳውሎስ እነሆ እንዲህ አለ። ሙሴን አነሳና ስለ ሙሴ እምነት ይናገራል። ትምህርቴን እየቋጨው ነው ምእመናን። እነሆ ሙሴን አነሳ፣ በእምነት ምን አይነት ስራ እንደሰራ፣ እንዴት አድርጎ ድል እንዳደረገ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል ከግብፅ ብዙ ገንዘብ ይልቅ ከግብፅ ምን? ከግብፅ ምን? ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መሰደድን መረጠ። ስለ ክርስቶስም መነቀፍን ወደደ ይላል። ስለ ክርስቶስ መነቀፍን ዘጸአት 2 ቁጥር 2 ላይ፣ ዕብራውያን 11 ቁጥር 17 ላይ ቅዱስ ጳውሎስ አስቀድሞ ስለ ሙሴ የተረከውን ቃል የሙሴ ታሪክ በኦሪት ዘጸአት፣ ዘጸአት ማለት መውጣት፣ መለየት፣ መሻገር ማለት ነው። ስለዚህ ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መቸገርን ወደደ ይላል። ወገኖቼ፣ አሁን በዘመናችን ውስጥ ከኢትዮጵያውያን ጋር ከጎን ከመሆን ይልቅ በተለያየ ትዊተራቸው፣ በተለያየ ድህረ ገጻቸው እኛን አሳልፈው እየሰጡ ለጠላት እንድንንበረከክ የሚያደርጉ፣ ማንነታችን እንዲበታተን የሚያደርጉ፣ ብዙ ገንዘብ ተቀብለው የሸጡን፣ መከራ እያጸኑብን ያሉ፣ አምልኳችንን እየከለከሉ ያሉ፣ ወገኖቻችንን እያረዱ ያሉ ብዙዎች አሉ። ልብ አድርጉ። ሙሴ በፈርዖን ዘንድ አደገ። ካደገ በኋላ በግብፅ ያሉ ዕብራውያን መከራ ይቀበላሉ። የቆመውን እየቆረጡ፣ የተቆረጠውን እየፈለጡ ራምሴና ጋምሴ የተባለውን ያን የግብፅ መስህብ የሆኑትን ያለምንም እረፍት ወላድ ዕብራዊ የሆነች እስራኤላዊ ጭቃውን ከመርገጥ የተነሳ እረፍት እንኳን ልጇን የምትወልድበት የምትታረስበት ጊዜ የለም። እባክህን ልጄን ልውለደው ልውለደው ብላ እንኳን ብትናገር ልጅሽን ጭቃ ውስጥ ውለጂው ጡቡን ያጠነክረዋል። ልብ አድርጉ። በብዙ ሕፃናት ላይ ያለ መከራ በሀገራችን አለና ይህን መከራ አምላካችን በቸርነቱ ያርቅልን። በግብፅ ወይም ከግብፅ ከሚገኝ ከብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መቸገርን ወደደ ይላል። አሁን የምንረዳዳበት ከእግዚአብሔር ሕዝብ ጋር፣ ከወገኖቻችን ጋር፣ ከኢትዮጵያውያን ጋር በጋራ ሆነን ያለው ለሌለው፣ አንድ ያለው ለሁለት የሚሰጥበት፣ ለወገኑ የሚያስብበት እንጂ በሩን ዘግቶ የራሱን ድምፅ ብቻ የሚሰማበት ወቅት አይደለም። ምእመናን፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ ልብ አድርጉ፣ ሙሴ አሁን እኮ በፈርዖን ዘንድ አድጎ እኮ በፈርዖን ዙፋን ላይ የሚቀመጥ እሱ እኮ ነበር። በሞገስ አድጓል። የጣመ የላመውን እየበላ፣ ነገር ግን የፋመ የጋመ መከራ የነበረባቸውን እስራኤላውያንን ዕብራውያንን ተመልክቶ የኔ በዙፋን ላይ መቀመጥ፣ በቤተ መንግስቱ ውስጥ ሆኜ የወይን ጠጅ መጠጣት፣ ተንደላቆ በአማረ መኝታ ላይ መኖር፣ እየተንቀባረሩ መኖር ለእኔ ምንድን ነው? ሕዝቤ ወገኔ እንዲህ አይነት መከራ ውስጥ ብሎ የግብፅን ምድር ግብፃዊውና ግብፃዊ ሲጣሉ ግብፃዊውን ከመሬት ቀብሮ ከተዘጋጀለት መንግስት፣ ልብ አድርጉ፣ ከተዘጋጀለት ብዙ ዶላር፣ ከተዘጋጀለት ስልጣን፣ ኃላፊነት፣ ልብ አድርጉ፣ No የግብፅ ንጉሥ ሊሆን እኮ ነው ሙሴ። በፍጹም አለ፣ ስለ ወገኔ ስለ ሕዝቤ ይህን እያየሁ አልኖርም አለ። ከፈርዖን የጣመ የላመ ይልቅ ባጎቱ ዘንድ ሄዶ በግ መጠበቅን ወደደ። እግዚአብሔር በድጋሚ ጠራው፣ ሕዝቤን ነፃ አውጣልኝ አለው። ተመልሶ ወደ ግብፅ ሄዷል። ፈርዖንን እንዲሁም ከተማይቱን እንዳልነበረ አድርጎ ብዙ ተአምራትን አድርጓል ሙሴ። ምንድን ነው? ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ ልብ አድርጉ፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ይህንን ደስታ የወደዱ ሰዎች ያተረማምሱናል። እርስ በእርሳችን በዘር ይለያዩናል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና የግብፅን ሀገር በእምነት ተወ። በምን ተወ? በምን? በእምነት። የሚታየው ከማይታየው እንደሆነ ያውቃልና። ስለዚህ በግብፅ ከሚገኝ ጥቅም፣ ስልጣን፣ ገንዘብ ይልቅ ቅዱስ ጳውሎስ ምን አለ? በዘመናችን ወንድም በወንድሙ ላይ የከፋበት ምክንያት ምንድን ነው? አሁን የትንቢት መፈጸሚያ ሆነናል። እንዲህ አለ፣ የመጨረሻው ዘመን ነውና በመጨረሻውም ዘመን እንዲህ ይሆናል አለ ቅዱስ ጳውሎስ። ሰዎች ራሳቸውን የሚወዱ፣ ሌላው ቢራብ ምን አግዶት፣ ሌላው ቢሰደድ ምን አግዶት፣ ሌላው ቢራቆት ምን አግዶት፣ ሌላው ቢጠማ ምን አግዶት፣ ሌላው ቢያብድ ጨርቁን ቢጥል ምን አግዶት፣ አዎ ሌላው ከቤቱ ወጥቶ ቢቀር ምን አግዶት፣ የዕለት ጉርስ የዓመት ልብስ አጥቶ ቢንከራተት ልብሱን አውልቆ ቢያብድ ምን አግዶት፣ የእሱ ነገር ብቻ ይሙላለት እንጂ ራሳቸውን የሚወዱ፣ ስለ ሌላው ግድ የሌላቸው፣ እነሱ ከጠገቡ ስለ ሌላው መርሃብ ምንም ነገር የሌላቸው። ምን አለ ቅዱስ ጳውሎስ ለጢሞቴዎስ ልጁ፣ በመንፈስ ቅዱስ ለወለደው ልጁ፣ ምዕራፍ 3 ቁጥር 4 ላይ በመጨረሻው ዘመን እንዲህ ይሆናል ተብሎ፣ ከዚያስ ገንዘብን የሚወዱ፣ ምንን የሚወዱ? ምንን የሚወዱ? ትንሹ ገንዘብ ወዳጅ፣ ትልቁ ገንዘብ ወዳጅ፣ ወጣቱ ገንዘብ ወዳጅ፣ አረጋዊ ገንዘብ ወዳጅ፣ ቢያፍሱ ቢሰበስቡ ቢያጠራቅሙ ቢቆልሉ ምንም የማይመስላቸው ብዙዎች በገንዘብ መውደድ ፍቅር የተነደፉ። ስለዚህ ገንዘብን በመውደድ ብዙ ሰው ታሪክ ይጽፋል በጽሁፋቸው በሚገባላቸው account። አዎ ህዝብን የሚለያዩ፣ ስንቱን ድሃ ከቤት ከቀየው አውጥተው እንዲህ አይነት መከራ ላይ የጣሉ፣ ምንን የሚወዱ? ገንዘብን የሚወዱ ትምክተኞች በስልጣናቸው ይመካሉ፣ በዘራቸው ይመካሉ፣ በወገናቸው ይመካሉ፣ በኃጢአት በሰበሰቡት ገንዘብ ይመካሉ። ትምክተኞች፣ ትዕቢተኞች ተሳዳቢ፣ ትልቁ ተሳዳቢ ሰው ሱባኤ ላይ ሆኖ እንኳን በአፉ ባይናገር በ text የሚሳደቡ ብዙዎች አሉ። የሚገርማቸው ለምን ጾሙ እስኪወጣ አፋቸው ክፉ ስለማይናገር እስከዛ በ text ጆሮን ጭው የሚያደርግ ልብን የሚያደነዝዝ ስድባችን ስድብ ነው እንዴ? ባልንጀራውን ጨርቃም ብሎ የሚሳደብ፣ ደንቆሮ ብሎ የሚሳደብ የገሃነም ፍርድ ያገኘዋል ነው ተብሎ የተነገረው ወገኖች፣ ተሳዳቢዎች አለ ለወላጆቻቸው የማይታዘዙ። ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ቅዱስ ጳውሎስ በመጨረሻው ዘመን ያለውን ትውልድ ሲናገር ሙሴ በግብፅ ካለ ደስታ ከብዙ ገንዘብ ይልቅ እነሆ ከእግዚአብሔር ሕዝብ ጋር መሰደድን አዎ ተጸየፋት ያችን የኃጢአት ምድር ለጊዜው ከሚገኝ በኃጢአት ከሚገኝ ደስታ ይልቅ መቸገርን ወደደ፣ መቸገርን ወደደ። ለዚህ ነው እንዲህ አለ፣ እነሆ ብርሃን ከጨለማ ጋር ምን ኅብረት አለው ብሎ ቅዱስ ጳውሎስ እንደተናገረው ስለሱ ስንል አለ ስለሱ መከራን እንቀበላለን። በእግዚአብሔር ኃይል ቀኝና ግራ በሚሆን ጽድቅ የጦር ዕቃ ለብሰን እንንከራተታለን። በክፉ ወሬ በመልካም ወሬ ራሳችንን እናማጥናለን። ሐሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የሞትም ስንባል ሕያዋን ነን። ሐዘንተኞች ስንሆን ዘወትር ደስ ይለናል በእሱ መከራ። ድሆች ስንባል ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። ክብርና ምስጋና ለአምላካችን ይሁን። አንዳች የሌለን ሁሉ የኛ ነው። ምክንያቱም በኃጢአት ከሚገኝ ከብዙ ገንዘብ ይልቅ የዕለታችንን በደስታ ከእሱ ጋር የምንኖረው ኑሮ ታላቅ ስለሆነ ነው። ስለዚህ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ በርኩሰት የተጨማለቁ፣ በኃጢአት የተጨማለቁ፣ በበደል የተጨማለቁ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል፣ ሰዎች እንዲህ ይሆናሉ ብሎ እንደተና ፍቅር የሌላቸው፣ ምን የሌላቸው? ፍቅር የሌላቸው፣ እርቅን የማይሰሙ፣ የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል። ምኑን ክደውታል? ብዙዎች የአምልኮ መልክ አላቸው። ለዚህ ነው በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግሥት የሚገባ አይደለም። ኢየሱስ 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 ማለት ወደ እግዚአብሔር መንግሥት የሚያሻግር የአምልኮ መገለጫ አይደለም። ይህ ጌታ ይህ አባት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሉ ስሙ ይህ። በዚያን ጊዜ አለ በስምህ ታምራት አላደረግንምን? የአምልኮት መልክ አላቸው፣ ኃይሉን ክደውታል። እግዚአብሔርን ይጠላሉ፣ እግዚአብሔርን አያውቁትም። ለገንዘብ ብቻ የሚኖሩ በተለያየ ምትሃት በተለያየ ታምራት ለኑሯቸው ለሕንጻቸው ብቻ የሚኖሩ የመበለቶችን ገንዘብ በመዝረፍ ፈወስን ብሎ ቤት ንብረት በማሸጥ ገንዘብን የሚወዱ አገልግሎታቸው ነገራቸው ሁሉ በገንዘብ ላይ የተመሰረተ ለአምልኮ የመጡትን ሰዎች ያለምንም ተስፋ ከ3 ቀን በኋላ BMW ቤት ላይ በር ላይ ይቆማል። ከአንድ ወር በኋላ G+4 ቤት ትሰራለህ። አሜን። ከጓዳም አልወጡም፣ ከኪራይ ቤትም ከቀበሌ ቤትም አልወጡም። ቢጠብቅ በአንተ ውስጥ እግዚአብሔር ታሪክ ሲቀይር አየሁ። ያለችውን እየበዘበዙ ሳያድኑ አድነናል የሚሉ፣ አዎ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግሥት የሚገባ አይደለም። በስምህ ታምራት አላደረግንምን? ሙት አላስነሳምንምን? ድውይ አልፈወስንምን ትሉኛላችሁ። እናንተ አመፀኞች ወይ ግዱ አላቃችሁም። የአምልኮት መልክ አላችሁ፣ ኃይሉን ግን ክደውታል። የእምነትን ኃይል እምነት ተስፋ ስለምናደርገው ነገር የሚያስረግጥ ልብ አድርጉ። የግብፅን ምድር በእምነት ተወ። በ11ኛው መቅሰፍት እስራኤላውያንን ነፃ ሊያወጣ በእምነት እንዲህ ተነገረው ሙሴ በእያንዳንዱ ዕብራዊ በር ላይ የበጉን መስዋዕት ይሰዉ፣ የበጉንም ደም በመቃናቸው በደጆቻቸው ላይ ይቀቡ። ያን ጊዜ እግዚአብሔር ሊገለባብጣት ይመጣልና እንዲህ እያገለባበጠች እየገለባበጠች እንዲህ ሰላማችንን የነሳች ያቺ ከተማ፣ ቀን ከሌሊት የማትተኛልን ከተማ፣ ወዲያው በእምነት ጉበኑን ቀቡት። በዚያ ሰዓት የእግዚአብሔር መልአክ ከሌሊቱ 6 ሰዓት እዚያው መሠዊያ ሰሩ፣ መስዋዕቱን አቀረቡ። በዚህ ሌሊት ተስፋ አላችሁ፣ ስለዚህ ተዘጋጅታችሁ ቆዩ፣ ስንቃችሁን ያዙ፣ ያላችሁን ነገር ሁሉ ያዙ፣ ከግብፅ የወሰዳችሁትን ብርና ወርቅ ሁሉ ያዙ፣ ታላቁን ባህር ያሻግራችኋል ብሎ ሙሴ ነገራቸው። ሙሴም የእግዚአብሔርን ቃል በማመን በየደጆቻቸው ላይ ደሙን ቀቡ። ቀሳፊው በኩራት የሆኑትን ጠቅላላ፣ ልብ አድርጉ፣ ደሙ ያልተቀባ ቢኖር ቢቀሰፍ ከደሙ ንጹሕ ነኝ አለ ሙሴ። ያን ጊዜ ቀቡ። ሌሊቱን ቀሳፊው ሲመጣ የግብፃውያን ከብቶች አልቀረም፣ እንስሳው አልቀረም፣ የግብፃውያን የበኩር ልጆች አልቀረም። የግብፅ ምድር በዚያች ውድቅት ሌሊት መከራ እንዳበሏቸው አስክሬን በአስክሬን ሆነ። እነሱ ግን ደሙን ቀብተዋልና ያ ደም መልአኩ በሚያይበት ሰዓት ቀሳፊው እያለፈ እነሱም ከቤት ወጡ። ኤርትራ ባህር ሲደርሱ በያዘው በትር ከፈላት፣ ተሻገሩ። አያችሁ፣ በእምነት የግብፅ ምድር እነሆ ቀሳፊ ያለፋቸው ኃይልም የሰጣቸው ያ በቀቡት ደም ነው። የእንስሳው ደም ለጊዜው ካለ ኃጢአት የሚያስተሰርይ ከሆነ የክርስቶስ ደም እንደምን ከኃጢአት አያነጻን? ስለዚህ የአምላካችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻን የታመነ ነው። ክብር ምስጋና ለአምላካችን ይሁን። ስለዚህ ወገኖቼ አሁን የቅስፈት ሰዓት ነው። የቅስፈት ሰዓት በተቻለ መጠን ልንዘናጋ አያስፈልግም። ዙሪያውን ታጥሮብናል። ከኛ የሚጠበቀው ነገር ቢኖር ቀሳፊው እንኳን መዓት እንኳን መቅሰፍት እንኳን ወደኛ ቢመጣ የክርስቶስ ደም በእኛ ውስጥ ሊሰራ ይገባል። የክርስቶስን ስጋና ደም ልንቀበል ይገባል። እየሰማችሁ ነው። ንስሐ ነገራት ሁሉ ስታዩ እንድትፈሩ አይደለም። እኛ ሀገራችን በሰማይ ነው። የምንወርሳት ሌላ ምድር አለ። በእምነት ሆናችሁ ንስሐ ገብታችሁ ይህ ዘመን አልቋል፣ ተፈጽሟል። ብዙ ነገሮች ጌታ የተናገራቸው ነገሮች ሁሉ እየተፈጸሙ ያሉበት ሰዓት ምንድን ነው የምትጠብቁት? ምንድን ነው የምንጠብቀው ወገኖች? አዎ የመዳን ቀን አሁን፣ የተወደደ ሰዓት አሁን ነው። ስለዚህ ያ ደም እነሱን ከቅስፈት እንዳዳናቸው የአምላካችን የኢየሱስ ክርስቶስ ደም እነሆ ለጊዜው ባለች መከራ ፈተና የበዛባት ዓለም ውስጥ ብንኖርም ክርስቲያን ምንጊዜም ቢሆን ተዘጋጅቶ ሊኖር ይገባል። ስለዚህ የክርስቶስ ሥጋና ደም ከኃጢአት ሁሉ የሚያነጻን፣ ከበደል ሁሉ የሚያነጻን በእምነት ልንቀበለው፣ በእምነት አምነን ያድነናል ብለን ይቀስፈናል ብለን አይደለም። ምክንያቱም እኛ በባህል በመንደር አባባል የለመድነው ነገር አለ። ምናልባት ካረጀን ካፈጀን በኋላ ታመን ተሰቃይተን በሕክምና ዓለም ውስጥ ጣጣችንን ጨርሰን ንብረታችንን ሁሉ ጨርሰን ወደ ጠንቋይ አስማት ወይም ስርማሽ ቅጠል በጣሽ ወደ አዋቂ ሁሉ ሄደን ጨርሰን አንደበታችን ሲታሰር መጨረሻ ላይ እንማከራለን። ይለይለታልና ምን ይበል ምን ይበል ንገሩኝ። ይለይለታልና ምን ይበል ምን ይቁረብ። አያችሁ፣ ይለይለታልና ይቁረብ። ምን ይሆናል? እንዲሞት መግደያ፣ ለሕይወት የተሰጠውን መግደያ ባለቀ ሰዓት እንግዲህ በማንኪያ ተፈልቅቆ ልብ አድርጉ፣ በአራት እግር ሄዶ ምንም ያላወቀው ምንም ባልሰማ መልኩ ወስደን፣ ስለዚህ የእውቀት ችግር ወይም ደግሞ ማነስ ስላለብን የክርስቶስ ደም የሚገል አይደለም ወገኖች። እንደውም ይለይላቸዋል ተብለው 40 50 ዓመት የቆዩ ሰዎች አሉ። እንደነሱ አይደለም። እሱ ሕይወትን የሚሰጥ ወደ ንስሐ የሚያመጣ እንዲሁም ደግሞ ኃጢአትን የሚያስተሰርይ ነው የአምላካችን የኢየሱስ ክርስቶስ ስጋና ደም። ስለዚህ በእምነት ልንቀበለው አምነን ልንቀበለው ይገባል። ስለዚህ በተቻለ መጠን በተስፋ እግዚአብሔርን እያመለክን የሚመጣውንና የምንሰማውን ሁሉ አምላካችን ለምድራችን ሰላም እንዲያመጣልን፣ ምሕረት እንዲያመጣልን፣ ቋንቋችንን አንድ እንዲያደርገው፣ ንግግራችንን አንድ እንዲያደርገው፣ ሰላማችንን እንዲያመጣ፣ ዙሪያውን ከተከበብነው ከጠላት እጅ እግዚአብሔር እንዲያድነን፣ ከእርስ በእርስ መበላላት እግዚአብሔር እንዲታደገን እኛም በእምነት እንጸልይ፣ እሱም ይሰማናል። ይቆየን።
የማይቀይረው ጌታዬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ካደረከው ከሠራኸው በታች ነው እኔ የምናገረው። ከዋልክልኝ ከሰጠኸኝ በታች ነው የምመሰክረው። አምላኬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ጌታዬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ፈጣሪ ጌታ ያልሰጠኸኝ ምን አለና ሰውነቴ ድል አቀረ ለእልልታ ለምስጋና። ከከንፈሬ የሚወጣው መስዋዕቴ ይሁንልህ፣ በልቤ ውስጥ የታተመ አምልኮቴን ይግለጽልህ። ካደረከው ከሠራኸው በታች ነው እኔ የምናገረው። ከዋልክልኝ ከሰጠኸኝ በታች ነው የምመሰክረው። አምላኬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ጌታዬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ኤሌሎሄ ተደነቅኩ፣ ቸር አምላኬን አይቻለሁ። በምሕረቱ ተማርኬ ከመቅደሱ ገብቻለሁ። በረሃ እንኳን ቢሆን ምድሩ ምንም ነገር ባይኖርበት ይመቸኛል ማደሪያዬ በእግዚአብሔር ካመንኩበት።
ሰውነቴ ድና ቀረ ለእልልታ ለምስጋና። ከከንፈሬ የሚወጣ መስዋዕቴ ይሁንልህ፣ በልቤ ውስጥ የታተመ አምልኮቴን ይግለጽልህ። ካደረግከው ከሠራኸው በታች ነው እኔ የምናገረው፣ ከዋልክልኝ ከሰጠኸኝ በታች ነው የምመሰክረው። አምላኬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ጌታዬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ካደረግከው ከሠራኸው በታች ነው እኔ የምናገረው፣ ከዋልክልኝ ከሰጠኸኝ በታች ነው የምመሰክረው። አምላኬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ጌታዬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ካደረግከው ከሠራኸው በታች ነው እኔ የምናገረው፣ ከዋልክልኝ ከሰጠኸኝ በታች ነው የምመሰክረው። አምላኬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ጌታዬ ለኔ ልዩ ነው፣ ወቅትና ዘመን የማይቀይረው። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ሥርዓት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ሥርዓት። አንዴ እየታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ፣ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? እኔ ባሰብኩት ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ ባንቺ